ሰላም፣ እንዴት ናችሁ? አንድ ነገር ቃል ገብቼላችሁ ነበረ። ሰሞኑን እዮሃ ሚዲያ ላይ የቀረቡ የእነዚህ ሁለት ወጣቶች ጉዳይ ብዙዎቻችሁን እንዳስጨነቃችሁ አውቃለሁ። እናም እኔ እነዚህ ሁለት ወጣቶች አሁን ያሉበት ሁኔታ ምንም ይሁን ምን፣ እናታቸው ትሁን አትሁን ብቻ ያጋጠማቸው ነገር በጣም የሚያሳዝን ነው። Excited ሆኖ እናታቸውን ለማግኘት ነበር የሄዱት። ግን እዛ interview ላይ ያጋጠማቸው ነገር ለአእምሮ የሚከብድ በጣም ከባድ ነገር ነበር እና ብዙዎቻችን ጨጓራችን ተቃጥሏል በዚህ ነገር ምክንያት። Anyway፣ እነዚህ ልጆች አንዴም ወደ social media መጥተዋል። ስለዚህ በዚህ አጋጣሚ ለምንድን ነው እነዚህ ልጆች social media ላይ የማይሰሩት የሚል ሀሳብ አንስቼ እኔ ቻናል እንደምከፍትላቸውና promote እንደማድረግ ቃል ገብቼላቸው ነበረ። So ትላንትና አግኝቻቸው በጣም የሚገርም ቆይታ ነበረ። እኔም ቻናል ላይ የተለቀቀ interview አለ፣ ማየት ትችላላችሁ። በእነሱ ስም ብሩክ and ሚኪ ብለን የከፈትነው ቻናል በ12 ሰዓት ብቻ almost 20,000 subscriber ደርሷል። በጣም የሚገርም ነው። ህዝቡ እነሱን support ለማድረግ እያደረገ ያለው ነገር በጣም ደስ ይላል። ሌላ ሰዎች ብሩክ and ሚኪ እያሉ ብዙ ቻናል እየከፈቱ ነው ያሉት። እኔ post ያደረኩት ቪዲዮ description ላይ የእነሱ link አለ። ብሩክ and ሚኪ ይሄ ብቻ ነው የእነሱ ትክክለኛ ቻናል። ስለዚህ እነሱን ከዚህ በኋላ በዚህ ቻናል ታገኟቸዋላችሁ ማለት ነው። ለማንኛውም እኔ ጋር ካደረግነው interview ውጪ አንድ በጣም ትልቅ ነገር ያወራንበት episode አለ። እነሱ ቻናል ላይ ነው የሚለቀቀው። እሱ ከምታስቡት በላይ ከባድ ውጣ ውረዶችን በህይወታቸው አሳልፈዋል እነዚህ ልጆችና ይህንን ውጣ ውረድ ራሳቸው ቻናል ላይ ዛሬ ከምሽቱ 3 ሰዓት ላይ post ሲደረግ ታያላችሁ ማለት ነው። ቻናል መክፈት ብቻ ሳይሆን አንድ ወር ሙሉ የሚሰሩበት እቃ provide አድርገናል እኛ። ዳሎል ገበያ ላይ ካሉ እቃዎች ውስጥ የፈለጉትን መርጠው አንድ ወር ሙሉ እንዲሰሩ እና የሚሰሩት ነገርም ግራ ከገባቸው ደግሞ ዳሎል አካዳሚ ላይ የሚሰጥ የ content creation ስልጠና አንድ ወር እንዲወስዱ አድርገናል ማለት ነው። ስለዚህ እነዚህ ልጆች ከዚህ በኋላ ያሰቡት ነገር ምንም ይሁን ምን ያጋጠማቸው ነገር በጣም ከባድ ስለሆነ እኛም support ማድረግ መቻል አለብን ብዬ ነው የማስበው። በጣም የሚገርሙ ልጆች ናቸው። By the way፣ ዝም ብላችሁ ስላዘናችሁላቸው ምናምን ብቻ ሳይሆን የሚገርሙ ልጆች ስለሆኑ ሌላም ብዙ ነገር ይዘውልን እንደሚመጡ።
የእኛ ማህበረሰብ ትልቅ ችግር ሁሉን ነገር ወይ ፍጹም ቅዱስ ወይ ፍጹም እርኩስ አድርጎ ነው የሚያየው። ትክክል አይደለም ይሄ። አንቺን ደስ እንዲልሽ ልጅሽ ግድ TikToker መሆን የለበትም፣ ግድ actor ወይ ሚሊዮነር መሆን የለበትም፣ ዶክተር መሆን የለበትም። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ እዮሃ ሚዲያ ላይ እንግዳ ሆና የቀረበች ወይዘሮ ዮዲት ነው። እቺ ሴት በየማህበራዊ ሚዲያ በከፍተኛ ሁኔታ መነጋገሪያ ሆናለች። እንግዲህ ዩቲዩበሮችና ቲክቶከሮች ኢዮብና አዲስ የኔ ልጆች ናቸው። ልጆች እባካቸው ድረሱልኝ፣ በናፍቆታቸው ተቃጠልኩ፣ ነደድኩ፣ ጨስኩ ብላ የአዞ እንባ ስታነባ ነበር። ህዝቡም አብራት ሲያዝን ሲያለቅሱ ነበር። ስለዚህ አዲስና ኢዮብ ደግሞ በአካል አግኝተው አንቺ እናታችን አይደለሽም፣ እናታችን አባታችን እኛ አብረውን ያሉት ተለያይተን አናውቅም። ስለዚህ ልጆችሽን ፈልጊ፣ ለነሱ ስትፈልጊ ግን እኛም አብረን እናግዝሻለን፣ እንደግፍሻለን በምንችለው አቅም ብለዋል። እንግዲህ አልቅሳ እና አዲስንም እነ ኢዮብን አስለቅሳ ነበረ። አሁን ትክክለኛ ልጆቿ እናታችን መረጃዎቹ፣ ማስረጃዎቹ፣ ፎቶዎቹ ሁሉ ነገር የእኛ እናት ነው የሚያመላክተው፣ እናታችን ነሽ ብለው ሲመጡ በከፍተኛ ብስጭትና ንዴት ማለት ይቻላል ዲኤንኤ መመርመር አለብን ብላ 40 ጊዜ ስትጮህ ነበር። ብዙ ማህበረሰብ የገረመውና የደነቀው እንደዚህ አይነት ክፉ እናት አለች ወይ የሚል ነው። አዎ ክፉ እናት አለች። እቺ ብቻ ሳትሆን ብዙ ሺዎች አሉ፣ ክፉ እናቶች አሉ። ጽንስ ከሆዳቸው አውጥተው ሽንት ቤት የሚጥሉ አሉ። በየጥጋጥጎ ህፃናትን የሚያስወርዱ አሉ። የተወለደውን ህፃን ሽንት ቤት የሚወረውሩ አሉ። የተወለደውን ህፃን ጫካ ላይ የሚጥሉ አሉ። ያለምንም ርህራሄ ጉንዳን ሲወራቸው የተገኙ ልጆች ህፃናት አሉ። የተወለዱ የወር፣ የ2 ወር፣ የ3 ወር፣ የ4 ወር ልጆችን ጫካ ላይ ምን አለ መስጊድ አጠገብ እንኳን ብትጥሉ፣ ምን አለ ቤተክርስቲያን አጠገብ እንኳን ብትጥሉ፣ ሰው እንዲያነሳቸው ሰው እንዲያሳድጋቸው እንኳን ክፉ እናቶች አሉ። የእኛ ማህበረሰብ ትልቅ ችግር ሁሉን ነገር ወይ ፍጹም ቅዱስ ወይ ፍጹም እርኩስ አድርጎ ነው የሚያየው። ትክክል አይደለም። ይሄ መካከለኛ ሆኖ ነገሮችን ማየት ነው። አባት ሁሉ ቅዱስ አይደለም። አንዳንድ አባት ልጆችን የሚደፍር አለ። አንዳንድ አባት ልጆችን በሞትና በሕይወት አድርጎ የሚቀጠቅጥ፣ አካል ጉዳተኛ የሚያደርግ፣ እንደ ባሪያ የሚበዘብዝ አለ። በየገጠሩ በየከተማው ብዙ ችግሮች አለ። ለመነጋገር እዚህ ሚዲያ ላይ አውጥቶ ለመናገር የሚያሳፍር በየአካባቢያችን ብዙ ጉዳጉዶች አሉ ነው ሞላጫ እና እቺ ሴት ከነዛ ጉደኞች አንደኛዋ ነች። መውለድማ በትል ይወልዳል። ነገር ግን ልጆቹን በየጎዳና ይሄ አዲስ አበባ ጎዳና የምታዩት በየከተማው የምታያቸው ስንት ህፃናት ወላጅ እኮ የሌላቸው አይደለም አሉ። ወላጅ ደንታ የማይሰጣቸው አሉ። አሁን እቺ ሴት ከነሱ ውስጥ አንደኛ። እነዚህ ልጆች ምን ጎደላቸው? እስቲ ግድ YouTuber መሆን የለበትም እኮ። አንቺን ደስ እንዲልሽ ልጅሽ ግድ TikToker መሆን የለበትም። ግድ actor ወይ ሚሊዮነር መሆን የለበትም። ዶክተር መሆን የለበትም። እነዚህ ልጆች አንደኛው በኢትዮጵያ አየር መንገድ የበረራ ቴክኒሽያን እየሰለጠነ ነው። አንደኛውም በዩኒቨርሲቲ ተማሪ ነው። እጅግ መልከ መልካሞች ናቸው። የደስ ደስ ያላቸው ጸባይ ሰናይ፣ ሊታቀፉ ሊሳሙ የሚገባቸው ደስ የሚያሰኙ ልጆች ናቸው። እና እንዲህ ያለ አሳፋሪ ነገር በጣም አንገት ያስደፋል። ምን አይነቱ እናቶች በልጆቻቸው ሞት ላይ ፍርፍር መብላት የሚፈልጉ እናቶች ሲፈጠሩ ስናይ ያሳፍራል። በየጦርነቱ ልጆቻቸውን መርቀው ሂድና ተዋጋና ሙት የሚሉ እናቶችን በምናይበት በዚሁ ጊዜ ያሳፍራል። የጣላቸው ልጆች ይሙቱ ይኑሩ፣ ይራባቸው ይጥማቸው check አድርገው የማያውቁ ሰዎች የሆነ ጊዜ ተነስተው ልጄ ነህ ይላል እና በእውነቱ በጣም ያሳዝናል። ነገር ግን እግረ መንገድን